3 ዓመታትን የፈጀው አባበለኝ የተሰኘ የቀዳማዊት እመቤት ዝናሽ ታያቸው አልበም፣ የዝማሬ አልበም ከኢቢኤሷ ጋዜጠኛ መቅደስ ጋር የሰሞኑን ክስተት ጋር ምን ያመሳስለዋል? ምንስ ያስተምረናል? ምንስ ደግሞ እንገነዘባለን? ምንስ ይቀርልናል? የሚለውን ሀሳብ አብራችሁን ቆይታ ካደረጋችሁ ብቻ ነው የምትረዱት። አብራችሁን ቆይታ እንድታደርጉ በአክብሮት እንጠይቃለን። Subscribe፣ like፣ share በማድረግ ቤተሰቦቻችን እንድትሆኑም ደግሞ ደግመን እንጠይቃለን። ወደ ተቀዳሚ ሀሳባችን ከማለፋችን በፊት ሰዎች ሁሉ ስለገፏትና የሚያዋርዳት እንጂ የሚከልላት አጥታ ስለተገፋች አንዲት እህት ምስክርነት እናውጋችሁ። ከዓይኗ የውሃ ዘለላ በመንታ እየፈሰሰ ወደዚህ ህይወት ወይም ወደዚህ አጋጣሚ የገባችበትን ቅጽበታዊ ቀን በሀዘን ታስቃኘናለች። የወደቀም ሳር ሚስማር ይበዛበታል እንዲሉ እሷን ለመምታት ድንጋይ ለማንሳት ነውር ነው የተባለ ይመስል ያያት ሁሉ ሊያንቋሸሻት ሊሰድባት ይፈጥናል። ልታጋራኝ ካሰበችበት ቦታ ደርሰን ስለደረሰባት ውርጅብኝ አሰብ አድርጋ የእንቧ ትንቅንቅ እየተናነቀች ለመናገር ድምጿ ከለከላት። ልቤ ተረበሸ። አብሬያት ሆኜ ተያይዘን ለቅሶ እንድናስነካ ጓጓው። ከእንግዳዬ ጋር ማልቀስ ሙያዊ ስነ ምግባሬ ስለማይፈቅድ እያመመኝም ቢሆን በውስጤ ማልቀሴን ቀጠልኩ። አትውደቅ ያለችኝ ፊቷ ላይ ከማነባቸው በአይኖቿ ከሚወርዱ ውሃዎች የስብራቷን ትልቅነት ተረዳሁኝ። አንጀቴ ተላወሰላት። ወደዚህ ህይወት የገባችበትን ምክንያት ትጠላዋለች። የሚያዩዋት ግን ለስሜቷ ደንታም የላቸውም። ቀርበውም የማዳመጥ አቅም ከነጠፈባቸው ሰነባብተዋል። አንዳንዶቹ እንደውም ትንሽ ርኅራኄ ቢጤ እንኳን የላቸውም። ባለታሪኬ መውጫ መግቢያ አጥታ ከቤቷ ወደ ደጅ ወጥታ አታውቅም። ዛሬ አብረን በመገናኘታችን ብቻ አደራ ትለኛለች። በእኔ ሰበብ ስምሽና ለስራ ያለሽ ፍቅር፣ አክብሮት እንዲሁም ክብርሽ እንዳይጎድፍ እያለች የእሷን ትታ የእኔ እንቧ ፈሶ ላለማየት ገና ያልፈሰሰውን እንባዬን ለማበስ ትጥራለች። አስተውሎ ልተመለከታት የፍቅርን ጥገት መግለጫ ትመስላለች። ከሳቂነቷ አልፋ ማስመሰል አልፈጠረባትም። የውብዳር ይሏታል የሚያውቋት። በእውኑ ሰው ጨው አይደል አይቀመስ ለሚሉ እሷ እውነታዊ መልስ አላት። ለደቂቃ ቀርበዋት ከባህሪዋ፣ ከጨዋታዋ፣ ከፍቅሯ ከየአይነት ከየአይነት መቅማመስ ይቻላል። እኔም ብታወቅንበት በጣም በአጭር ጊዜ ውስጥ ስለ ውበቷ፣ ስለ ማንነቷ ተረድቻለሁ። ውብ አለም ብዬ ከመጥራት ይልቅ በአጭሩ ውቤ እላታለሁ። ውቤ ውስጠ ወይራ ናት። ውስጠ ወይራ ናት ስላችሁ የምትወደድ ብቻ ሳትሆን የምትወድም ጭምር ናት። እንደው አንዳንድ ጊዜ ከቀረቤታችንም ተነስቼ ምን አለ ተግባሯን ሳይሆን ሰዎች ሁሉ ልቧን ቢረዱ ላለው። ሆኖም የኔ እውቀት በተግባሯ ደጋግሞ ይረታል። እሷ ሌላ፣ ተግባሯ ሌላ። ከምሰራበት የማማከር ስራ የተነስቼ የውቤን ችግር ስገምት መነሻ ታሪኳ ወይም ደግሞ ዛሬ ለደረሰችበት አወዳደቅ አስተዳደጓ ላይ አንዳች ጠባሳ ላገኝ አልቻልኩም። ምክንያቱም ባህላቸውንና ሃይማኖታቸውን ጠብቆ ከኖሩ ቤተሰቦች የተገኘች፣ ሃይማኖቷን ባህሏን አጥብቃ የያዘች ጠንቃቃ ሴት ነበረች። ጥያቄን መግታት እስከማልችል ድረስ አእምሮ እየደጋገመ ቅቡል የሚያደርገኝ ብዙ ጥያቄዎች እየጎረፉ ደጋግሜ ከየውብዳር ጋር ያለኝን ቆይታ በጉጉት እንዳወጋው ያስገድደኛል። የውብዳር ምን ቢጎላት ነው በዚህ አሳዛኝ ክስተት ውስጥ የተሰማራችው? በእውነት የኔ ጥያቄ ለችግሯ ፍቱን ምላሽ ለመስጠት እንጂ እንደ ባላንጣዎቿ እሷ ላይ ጣቶቼን ለመቀሰር አልነበረም። ቢሆንም አፌን ከፍቼ ባልጠይቃትም የማወጣጣት ጥበቤን ተጠቅሜ መነሻዋን ለማወቅ ዳከርኩኝ። ምን አለፋችሁ መስቀለኛ ጥያቄዎችን በዚህም በዛም አጎረፍኩባት። ቢሆንም አልተሳካልኝም። ውቤ ሌላ ድብቅ ጥበብ አላት። ቀድማ አዋቂ ወይም ደግሞ ቀድማ ገማሽ ነገር መሰለችኝ። አንድ ስናወራ ሁለት ትቀድመኛለች። የእድሜ አለመመጣጠናችንም ሌላ ችግር ፈጥሮብኛል። እንደ ጓደኛ ሳይሆን እንደ እህት ትመለከተኛለች። ድርጊቷን ብወደውም ለጓደኝነት አልደረስሽም የሚል ፍቺ ያለውን የእህትነት እንክብካቤው አልፎ አልፎ ያስቆጣኛል። አይ ውቤ፣ ድምቅ ያለው ፈገግታዋ ከስሟል። ጸጥታ ወሯታል። የሰፈሩ ሰው የውብዳር ብሎ ስም እንዳላወጣላት፣ የውብዳር ብሎ እንዳልዘፈነላት፣ የውብዳር ብሎ እንዳልተቀኘላት፣ የሰፈር ጎረምሶች ከየውብዳር ውጪ ብለው እንዳልፎከሩባት፣ አስይዘው እንዳልተበደሩባት፣ እንዳላሸነፉባት፣ እንዳልተበሉባት፣ ዛሬ በሕይወቷ በመጣው ድንገተኛ ክስተት አይ የውብዳር ማነሽ የውብዳር አንቺ መጥፎ ዳር እያሉ በሚያስበረግግ ጩኸት ሸኟታል። ትንሹም ትልቁ የስድብ ድንጋይ እያነሳ ይደበድባታል። አንዳንድ ጊዜ የውቤን ሁኔታ ሳይ አምላኬ አደራህን ከኛ ቀዬ ሳልወድቅ ወይም ደግሞ ስሜ ሳይጎድፍ ውሰደኝ ብዬ መሳሌን አስታውሳለሁ።
በቃ በቃ በባሌም በቦሌም ላለመውደቅ መጣር ነው። ወድቀህ ከተገኘ የሚያውቅህም የማያውቅህም ድንጋይ ወርዋሪውን ተከትሎ ይቦቅሳል፣ ያደማሃል። መሞትህ መቁሰልህ ግድ የለውም። አንዳንዱማ የፀጉሩ ቀለም ወደ ነጭነት ተቀይሮ ምላሱ የሰላ ነው። በፈጣሪ በኩል ለመሰባበር የተሾመ ይመስል ያለ ርኅራኄ ሲሳደብ አንዳች የፍርሃት ልብ የለበትም። እንደው መቼም አለኝ የራሴ ሀሳብ በሁለት ተከፍሎ። ምን ነው አለ ቀጣዩ ራሴ። አይ ወዲህ ነው የሴቶችንስ ይሁን ስንል አስታራቂ መካሪ የሚሆነው ሰውዬ ተነስቶ ክር ይቀዳል። እንዴት ወደቀች? ለምን ወደቀች? ከማን ጋር ወደቀች? የወደቀችበት ሶስት ምክንያቶች እያለ በቁስል ላይ እንጨት ይሰዳል። እግዚኦ እግዚኦ አለ ሌላኛው የራሴ ሀሳብ። በመጨረሻው ዘመን ወንድም በወንድሙ ይነሳል ይላል። አቤቱ ድረስልን፣ አቤቱ ድረስልን፣ ይህንንስ አታሳየን፣ አቤቱ ድረስልን እያለ ወግ አጥባቂው ሀሳቤ ፍርሃቱን ይገልጻል። ድሮ ድሮማ የሰው ገመና አይገለጥም ይሰወራል እንጂ። አሁን አሁንማ እድሜ ለፌስቡክ ማን ነው እድሜ ይንሳውና የማታው ሹክሹክታ ጠዋት ተቀነባብሮ live ይገባበታል። እርስ በርሳቸው ከሚዘለባብዱበት የራሴ ሀሳቦች ነቃልኩኝና የውብዳርን መቃኘት ጀመርኩኝ። የእውነት አሳዘነችኝ። እንደው በየዩቲዩቡ በሚሰጠው ትንሽዬ እውነት ላይ በሬ ወለደ ውሸት የስንቱ የቅርብ ዘመን ልብ እንደሚሰብር የገባኝ በእኔዋ የውብዳር በደረሰው ጉዳት ነው። ወደኋላ ዞር ብዬ አንድ ታሪክ እንዳስታውስ አደረገኝ። እንደው አንዳንድ ጊዜ ኃጢአተኛን ወይም የተሳሳተን ሰው እንዳይኖር እንዳይሞት ወይም ደግሞ እንዳይተርፍ በመረጃ እያቀነባበሩ አደባባይ ላይ ማስጣቱ ጥቅሙ ምንድን ነው አልኩኝ። እንደው የአንዳንዶቹ ደግሞ በጣም ይገርመኛል። ሰድበውት ጉዱን ድክመቱን ገሃድ ላይ አውጥተው ሰዎች እንዳይቀበሉት እንዳይወዱት አድርገው እንዳይድን እንዳይሞት አድርገው በመጨረሻ ለአፋቸው ማጣፈጫነት ወንድሜ እነግርሃለሁ ወደ ጌታ ብትመለስ ይሻላል፣ እግዚአብሔር ይወድሃል እያሉ በውስጣቸው ያለውን ጥላቻ ፍቅር መሳይ ቀለም የሚቀቡ ይገርሙኛል። እንደው ያኔ በድንጋይ ሊወግራት ፈቃድ ሲጠይቁ ስላመንዝራዋ ሴት ጌታ ኢየሱስ ክርስቶስ ያለውንም በእነዚህ ሰዎች ድርጊት ውስጥ ወደኋላ ዞር ብዬ ማሰብ ጀመርኩኝ። ትክክል እኮ ናቸው፣ ኃጢአተኛ ናት፣ ትክክል እኮ ናቸው፣ በደለኛ ናት፣ ትክክል እኮ ናቸው፣ አመንዝራ ሴት ናት፣ ትክክል ናቸው እኮ መጽሐፉ እንደሚለው መወገር አለባት፣ በድንጋይ ተወግራ መሞት አለባት፣ ትክክል እኮ ናቸው፣ ከቀዬው መውጣት አለባት፣ ያ የሞት ፍርድ ይገባት ነበር። ግን ሰዎች የጠሏትን ድንጋዩ እየወረወሩ አጠገቡ ያመጧትን ያቺን ሴት ልጄ ወይ ብሎ ሊጠራት አላፈረባትም። ደግመሽ ኃጢአትን አትስሪ ብሎ የከሳሾቿን ክስ ውድቅ አደረገና በምህረት እንደገና ቃኛት። አሁን አሁን ስንቶቻችንን ሆን እግዚአብሔር ይቅር ያለውን በደል እየቆጠርን የብዙዎችን አንገት ያስደፋን። የተገናኘነው ታሪኳን እንድታወጋኝና ሙሉ ታሪኳን ለሕዝብ ለማድረስ ቢሆንም ከዚህ በላይ ገፍቼ ልጠይቃትና ላስገድዳት አልሞከርኩም። ምክንያቱም ተሰብራለች። አንድ ልትተነፍስ በሞከረች ቁጥር እልፍ ሆድ ይብሳታል፣ ታለቅሳለች፣ ታነባለች። ትላንት የተካበችበትን ያህል ዛሬ ወርዳለች፣ ዝቅ ብላለች። የልቧ ስብራት ገኖ የሚያጽናና ቃላት ሊያጽናናት አልቻለም። ከዚህ በላይ ደፍሬ ላወራት አልደፈርኩኝም። ማን ሊያጽናና ይችላል የተሰበረ ልብ? አንገቷን እንደደፋች ከዚህ በላይ ልረብሻት እንዳልችል አሰብኩኝ። ተገናኝተን እንድናወራ የገመትንበት ሰዓት እየተገባደደ እንደመጣ ተረዳሁኝ። እሷን ባለችበት ትቻት ወደ አንድ ስፍራ ቀናሁኝ። ቀኑ ቅዳሜ ነው። ታላቅ አልበም ይመረቃል። የዝማሬ አልበም። የኢትዮጵያ ጠቅላይ ሚኒስትር የዶክተር አብይ አህመድ ባለቤት የቀዳማዊት ዝናሽ አባበለኝ የተሰኘ ዝማሬ በቀጠና 2 ሙሉ ወንጌል ቤተክርስቲያን ይመረቃል። ጉዞዬን ወደዛ ቀናሁኝ። በዚህ ደማቅ አምልኮ መሀል ሆኜ በሀሳብ ሰሞኑን ስለተነዛው የኢቢኤሷ ጋዜጠኛ መቅደስ ድንገተኛ ቪዲዮ ከውቤ ጋር ስለተመሳሰለብኝ ጭንቀቷና ሀዘኗ ታሰበኝ። የቀዳማዊቷን ዝማሬ በውል ሰምቼ አልጨረስኩም። የአልበሙንም ቁጥር 4 ገመናዬ የሚለውን ዝማሬ ለውቤ ለማሰማት ጓጓው። ቀዳማዊቷ በምን አይነት ሁኔታ አልፋ የምን ገበና እንደሰወረላት እውቀቱ የለኝም። የውቤ ገበና ገሃድ ቢወጣ እንዳልነበረ አድርጎ መሸፈን የሚችል ስምን በስምን የሚመልስ እሱ ብቻ ነው። ታዲያ 3 ካሴት ገዝቼ ተመለስኩኝ። አንዱን ለውቤ፣ አንዱን ለመቅዲ፣ አንዱን ለራሴ። በውቤ ስብራት ላይ ሆኜ መቅዲን ይህን አጽናኝ ዝማሬ ጋበዝኳት። ምናልባት ይህ ቪዲዮ እሷ ጋር ከደረሰ የዝማሬውን አልበም ላቃብላት እንደምችል እንድትረዳልኝ እጠይቃለሁኝ። እሱ ያባብላል፣ እሱ ያጽናናል፣ እሱ ያቆማል፣ እሱም እንባ ያብሳል። አንዳንድ ጊዜ ማንም ሊያጽናናውና ሊያብሰው የማይችለውን የውስጣችንን ስብራት ማጽናናት የሚችለው እግዚአብሔር ብቻ ነው። መቅድዬ ይህንን አጽናኝ ዝማሬ ጋብዤሻለሁ። እሱ ያባብልሽ፣ እሱ ያጽናናሽ፣ ይደግፍሽ፣ ያበርታሽ፣ ገመናሽን ሽፍን አድርጎ እንደገና ለከበረ ስም ያብቃሽ። አይዞሽ፣ እሱ እንደ ሰው አይደለም። ገመናን ሽፍን አድርጎ የራሱን መዓዛ ይሰጣል። በክርስቶስ ኢየሱስ ደም እንደገና በርትተሽ ላይሽ እናፍቃለሁ። የውቤ ጓደኛ ነኝ። ታዲያ በዚህ በሁለት ስሜት ውስጥ ሆኜ ለውቤ ይህንን መልእክት ተውኩኝ። እህቴ አንቺ ብቸኛ፣ በብቸኝነትሽ ውስጥ ሁልጊዜ እድል ብትሰጪው የሚያዳምጥሽ ወዳጅ አለሽ። እሱን ላንቺ አልነግርሽም፣ ምክንያቱም ታውቂዋለሽ። የውብ ዳር እሱ ማስዋብ ማስጌጥም ልማዱ ነው። ስብራትሽን ሐዘንሽን ትተሽ እንዲያጽናናሽ እንዲያባብልሽ ራስሽን ስጪው። አምላክሽ ሁሌም ሊቀበልሽ ሊሰማሽ ዝግጁ ነው። እጅ ላይ ያለውን ሞባይል ተጫንኩት። ለውቤ ደረሳት። እኔ መንገዴን ቀጠልኩኝ። ማን ነው የሚያባብለው? ማን ነው የሚያጽናናው? የሚለውን ነፍሴ የተመለሰላት ይመስለኛል። ነገር ግን በእንዲህ አይነት ሁኔታ ውስጥ ያላችሁ የእናንተ ሚስጥር የእናንተ ገበና አደባባይ ወጥቶ ከሰዎች መደበቅ አቅቷችሁ በልብ ስብራት ውስጥ ለምትመላለሱ ሁሉ ማጽናናትን፣ ማባበልን፣ ገበናን መሸፈንን የሚችል እግዚአብሔር ሁል ጊዜ ከእናንተ ጋር አለ። ባላችሁበት ሁኔታ ውስጥ፣ ባላችሁበት የህይወት ስብራት ውስጥ፣ ባላችሁበት የልብ ሐዘን ውስጥ ሆናችሁ እሱን ብቻ ብትጠሩት እሱ ይሰማችኋል፣ እሱ ይመልሳል፣ እሱ ከእናንተ ጋር ይሆናል። መልእክቴን በዚያ በቃሁኝ። መቅዲ እግዚአብሔር ያበርታሽ፣ እግዚአብሔር ያገዘሽ፣ እግዚአብሔር ከአንቺ ጋር ይሁን። ቀዳማዊት እመቤት ዝናሽ ታያቸው ስላጋራሽን ስላካፈልሽን ዝማሬ ከልብ እናመሰግናለን። ማባበል የሚችል ማጽናናት የሚችል አባብሎ እንቧ ጠርጎ አብሶ ሰው ማድረግ የሚችል አምላክ እግዚአብሔር ብቻ ነው። ውቤ እርግጠኛ ነኝ ከዚህ ዝማሬ በኋላ በብዙ ደስተኛ እንደምትሆኝና እግዚአብሔርን ተስፋ በማድረግ ጉዞሽን እንደምትቀጥይ ተስፋ አድርጋለሁ። ተመልካቾቻችን ቀጣዩን ክፍል በሚቀጥለው ጊዜ ይዘን እንመጣለን። ሰናይ ጊዜ።